ስራ የሌለው እምነት ሙት ነው ሲባል ምን ማለት ነው? እሱን ክፍል አነብላችሁና ምን ማለት ነው የምለውን እና ያዕቆብ በዛ ቦታ ላይ ሲናገር እውነቱን የተናገረው በስራ የማይገለጥ እምነት እሱ ሐሰተኛ እምነት ነው ወይንም ሙት የሆነ እምነት ነው በማለት ያዕቆብ ይገልጣል። እና የያዕቆብ መጽሐፍ ስለምንድን ነው እያወራ ያለው? አጠቃላይ የያዕቆብ መጽሐፍ ማዕከላዊ ሐሳቡ ምንድን ነው? ስለ ድነት ነው የሚያወራው። ድነትን ለማስተማር፣ ደህንነትን ስናስተምር የምንጠቀመው የመጽሐፍ ቅዱስ ክፍል ነው ወይስ ለዳኑ ሰዎች የምናስተምረው የማይሰራ ሰው እምነቱ ምን ሆኖ ይቆጠርለታል ይላል? ጽድቅ ሆኖ ይቆጠርለታል። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። ይህንን መልእክት የማስተላልፉት ዋናው መልእክት ምንድን ነው? ስራ የሌለው እምነት ምንድን ነው? ሞት ነው በሚለው ሀሳብ ዙሪያ ነው። ይህንን ያመጣሁት ከየት ነው? ያዕቆብ ምዕራፍ 2 ቁጥር ሁለተኛው ምዕራፍ በአጠቃላይ ስናይ የምናገርበት ክፍል አለ። አሁን ይህ ጥቅስ ያዕቆብ ሁለተኛው ምዕራፍ ከሮሜ 4 ጋር ይጋጫል፣ ከገላትያ 1 2 3 ጋር ይጋጫል፣ ከአብዛኛዎቹ የገላትያ መጽሐፎች ጋር ይጋጫል፣ ከኤፌሶን መጽሐፎች ጋር ይጋጫል። በተለይ ከኤፌሶን ከ1 እስከ 3 ያሉ ምዕራፎች ጋር ይጋጫል። ኤፌሶን 2:8 ጋር ይጋጫል። No፣ እምነት ብቻውን አይደለም። ከኛ የሚጠበቅም ነገር አለ። መልካም ስራ በመስራት፣ በመታዘዝ፣ እንደዚህ አይነት ስራዎችን በመስራትም ጭምር ነው የሚል እንደሆነ አድርገን እንድንረዳ። ሲጀመር ስራ ነው እያለ አይደለም። ክርስቲያን ኃጢአት አይሰራም። የዳነ ሰው ኃጢአት አይሰራም። ንጹህ ነው፣ ፍጹም ነው። ልቡ ሙሉ በሙሉ የተገነኛ ድነናል። ከምን? ከኃጢአት ቅጣት። ሃሌሉያ። በስራ ግን አንድንም። እሱን ሳምን ኢየሱስ ክርስቶስ አዳኝ፣ ሕይወት፣ መንገድ እንደሆነ ብቻ ሳምን ጻድቅ ነህ ይባላል፣ ፍጹም ነህ ይባላል። ጽድቅ ይሰጠኛል። የኢየሱስ ክርስቶስ ማንነቶች በሙሉ ሳይቀሩ ይሰጠኛል። የኢየሱስ ወንድም ይባላል። አዲስ ፍጥረት ይሆናል። ዳግም ከእግዚአብሔር ይወለዳል። እግዚአብሔር ልጅ ይባላል። ስለዚህ ድኛለሁ። በምን? በእምነት ብቻ እንዲሁ በጸጋ። ኤፌሶን ምዕራፍ 2 ቁጥር 8 እስከ 9። የጌታችን የአባታችን የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንዴት ናችሁ? እኔ እጅግ በጣም ደህና ነኝ። ዛሬ በያዕቆብ መጽሐፍ ላይ ተንተርሰን በተለይ ያዕቆብ ምዕራፍ 2 ላይ ያለውን ሐሳብ አንስተን ያለውን ሐሳብ እናያለን ማለት ነው። ማለት ስራ የሌለው እምነት ሙት ነው ሲባል ምን ማለት ነው? ሙት እምነት፣ ስራ የሌለው እምነት የሞተ እምነት እንደሆነ ይናገራል እና እውነት ነው። ያዕቆብ እዛ ጋር ያላለው እምነት፣ ስራ የሌለው እምነት ወይም በስራ የማይገለጥ እምነት የሞተ እምነት ነው እያለ የሚናገርበት ክፍል አለ። እሱን ክፍል አነብላችሁና ምን ማለት ነው የምለውን እናያለን። ያዕቆብ በዛ ቦታ ላይ ሲናገር እውነቱን የተናገረው በስራ የማይገለጥ እምነት እሱ ሐሰተኛ እምነት ነው ወይንም ሙት የሆነ እምነት ነው በማለት ያዕቆብ ይገልጣል እና በሱ ክፍል ላይ ተንተርሰን የያዕቆብ መጽሐፍ ስለምንድን ነው እያወራ ያለው? በአጠቃላይ የያዕቆብ መጽሐፍ ማዕከላዊ ሐሳቡ ምንድን ነው? ስለ ድነት ነው የሚያወራው። ድነትን ለማስተማር፣ ደህንነትን ስናስተምር የምንጠቀመው የመጽሐፍ ቅዱስ ክፍል ነው ወይስ ለዳኑ ሰዎች የምናስተምረው ትምህርት ነው? ድነትን ለተቀበሉ ሰዎች የሚማሩት የመጽሐፍ ቅዱስ ክፍል ነው ወይስ አንድ ሰው ለመዳን ወይም ደህንነትን ለማስተማር የምንጠቀመው የመጽሐፍ ቅዱስ ክፍል ነው የሚለው የምናይ ይሆናል ማለት ነው። እና አንድን መጽሐፍ ቅዱስ የመጽሐፍ ቅዱስ ክፍል ከማንበባችን በፊት መጽሐፉ ስለምንድን ነው የሚያወራው የሚለውን ዋናውን context ኡን መጠበቅ መቻል አለብን። ካልሆነ አንደኛው መጽሐፍ ቅዱስ ክፍል ከሌላኛው ጋር እንዲጋጭ ማለት የሚጋጭበት ሁኔታ ይፈጠራል። መጽሐፍ ቅዱስ አንደኛው ክፍል ከሌላኛው ጋር ተጋጭቶ አያውቅም፣ አይጋጭም። መጽሐፍ ቅዱስን መጽሐፍ ቅዱስ ያሰኘው ይሄ ነው። አንደኛው ክፍል ከሌላው ጋር የማይጋጭበት፣ አንደኛው ሀሳብ ከሌላኛው ሀሳብ ጋር የማይጋጭበት ምስጢር ይሄ ነው። በተለይ መጽሐፍ ቅዱስን የእግዚአብሔር ቃል እንድንል ያሰኛል ማለት ነው። ነገር ግን ለምሳሌ ሮሜ ላይ ሄደን ስናይ፣ ለምሳሌ ሮሜ ላይ፣ ገላትያ ላይ እና ኤፌሶን ላይ ሁለተኛ ምዕራፍ ላይ፣ አንደኛ ምዕራፍ ላይ ስናይ ከያዕቆብ መጽሐፍ ጋር የሚጋጭ ይመስላል። ቀጥታ ከተረጎምን የሚጋጭ ነው ይመስል እንጂ የእውነት ሮሜ ላይ ያለው ሀሳብ እና ያዕቆብ ላይ ያለው ሀሳብ የተለያየ ሀሳብ ኖሮ አይደለም። የራሳቸው አውድ፣ በራሱ አውድ ስንተረጉም የራሳቸውን ትርጉም አላቸው። ለምሳሌ ሮሜ ምዕራፍ 4 ጀምረን ስናነብ እስከ ቁጥር 5 ድረስ ያለውን፣ ምዕራፍ 4 ቁጥር 1 ላይ እንደዚህ ይላል። እንግዲህ በስጋ አባታችን የሆነ አብርሃም ምንን አገኘ? ምንን አገኘ እንላለን። አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍስ ምን አለ? ምን አለ? አብርሃም እግዚአብሔርን አመነ። አብርሃም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ይላል። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ምንም ሳይሰራ ለማይሰራ ሰው እምነቱ ምን ሆኖ ይቆጠርለታል ይላል? ጽድቅ ሆኖ ይቆጠርለታል ይላል። ሌላው ደግሞ ኤፌሶን ምዕራፍ 2 ቁጥር 8 ሄደን ስናይ እንደዚህ ይላል፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ማንም እንዳይመካ ከምኑ አይደለም? ከስራ አይደለም። የዳንነው በምንድን ነው? በእምነት እንጂ በስራ አይደለም። ማንም እንዳይመካ ከስራ አይደለም ይላል። ማንም እንዳይመካ ከስራ አይደለም። ምኑ? ጽድቃችን የጸደቅነው በምናችን አይደለም ይላል፣ በስራችን አይደለም ነው የሚለው። ነገር ግን ያዕቆብ ደግሞ ያዕቆብ መጽሐፍ ላይ በምናይበት ጊዜ አሁን ይህንን መልእክት የማስተላልፍበት ዋና መልእክት ምንድን ነው? ስራ የሌለው እምነት ምንድን ነው? ሞት ነው በሚለው ሀሳብ ዙሪያ ነው። ይህንን ያመጣሁት ከየት ነው? ያዕቆብ ምዕራፍ 2 ቁጥር ሁለተኛው ምዕራፍ በአጠቃላይ ስናይ የምናገርበት ክፍል አለ። ያዕቆብ ምዕራፍ 2 ቁጥር 20 ላይ እንደዚህ ይላል፣ አንተ ከንቱ ሰው፣ እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? ትወዳለህን? አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራ ጋር አብሮ ያድግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህ ይላል። እና 20 ላይ ምንድን ነው የሚለው? አንተ ከንቱ ሰው፣ እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን ይላል። ማለት እምነት ከስራ፣ ስራ የሌለው እምነት የሞተ እንደሆነ አታውቅም እንዴ ይላል እንደማለት ነው። ቁጥር 24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ሰው በእምነት ብቻ እንዳይሆን በስራ እንዲጸድቅ ታያላችሁ ይላል። እና እዚህ ጋር ስናይ እምነት ብቻውን አያድንም። ይህን የሚከራከሩ ሰዎች ሰው የሚድነው በእምነት ብቻ አይደለም፣ በእምነትና በስራ ነው ብሎ የሚከራከሩ ሰዎች የሚጠቅሱት ዋነኛው ጥቅስ ይሄ ነው። ይሄኛውን ጥቅስ ነው በተለይ የሚጠቅሱት። ምዕራፍ 2ን በተለይ ያነሱና 24 ላይ ያለውን ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ስለነ አብርሃም ያነሳና እነሱም የጸደቁት በስራ ነው አይነት ነገር ይመስላቸዋል። ከዛ ይህንን ጥቅስ ያነሱና ይኸው እምነት የሌለው ስራ ሞት ነው ይላል ምናምን ይላሉ። እንግዲህ አሁን ይህ የያዕቆብ መጽሐፍ በአጠቃላይ ለምንድን ነው የተጻፈው የሚለውን ማወቅ ወሳኝ ነው። ይሄኛው ክፍል ስለ ደህንነት ነው ወይ የሚናገረው? ማለት አንድ ሰው የሚድነው በእምነት ብቻ አይደለም፣ እምነት ሲደመር ስራ ነው እያለ ነው ወይ የሚለውን ለማወቅ መጀመሪያ ማድረግ ያለብን ነገር ምንድነው? ጥቅስ ጥራዝ ነጠቅ መሆን የለብንም። የሆነችን ጥቅስ ይዘን በእሷ ላይ ተንተርሰን አይደለም የምንናገረው። የእውነት ያዕቆብ እንደዚህ እያለ ነው ወይ? ደህንነትን እያስተማረ ነው ወይ? ያልዳኑ ሰዎችን እያስተማረ ነው ወይ የሚለውን ማወቅ ወሳኝ ነገር ነው። እንግዲህ መጽሐፍ ቅዱስን ስናጠና እንደ ሌሎች መጽሐፎች ዝም ብለን አንስተን የምንተረጉመውና የምናስተምረው አይነት ነገር አይደለም። መጽሐፍ ቅዱስ የራሱ context አለው፣ የራሱ አውድ አለው። አውዱን ተከትለን ነው የመጽሐፉን ዋና ማዕከላዊን ሀሳብ ልንረዳ የምንችለው። ስለዚህ የሆነችን ጥቅስ የምንይዝ ከሆነ ከሌላኛው የመጽሐፍ ቅዱስ ጥቅስ ጋር ይጋጫል። ለምሳሌ አሁን ይሄ ጥቅስ የያዕቆብ ሁለተኛ ምዕራፍ ከሮሜ 4 ጋር ይጋጫል፣ ከገላትያ 1:2-3 ጋር ይጋጫል፣ ከአብዛኛዎቹ የገላትያ መጽሐፎች ጋር ይጋጫል፣ ከኤፌሶን መጽሐፎች ጋር ይጋጫል። በተለይ ከኤፌሶን ከ1 እስከ 3 ያሉ ምዕራፎች ጋር ይጋጫል። ኤፌሶን 2:8 ጋር ይጋጫል። ደህንነት መዳን በእምነት ብቻ እንዲሁ በጸጋ ድናችኋል ብሎ የሚለውን ደህንነትን በኢየሱስ ክርስቶስ ስራ ብቻ ያገኘነውን ደህንነት no፣ እምነት ብቻውን አይደለም። ከኛ የሚጠበቅም ነገር አለ። መልካም ስራ በመስራት፣ በመታዘዝ፣ እንደዚህ አይነት ስራዎችን በመስራትም ጭምር ነው የሚል እንደሆነ አድርገን እንድንረዳ ያደርጋል። እንደዚህ በምንረዳበት ጊዜ የመጽሐፍ ቅዱስን አንደኛውን መጽሐፍ ቅዱስ ክፍል ከሌላኛው ጋር እንዲጋጭ ነው የምናደርገው። ስለዚህ አውዱን መጠበቅ እጅግ በጣም ወሳኝ ነው። እንግዲህ ስለ አውድ ብዙ ነገር ልታውቁ ትችላላችሁ። ስለ አውድ ትንሽ ነገር ልንገራችሁ። አውድ፣ የመጽሐፍ ቅዱስን አውድ እንዴት ነው መጠበቅ የምንችለው፣ እንዴት ነው ማወቅ የምንችለው የምትሉ ካላችሁ፣ አዲስ ከሆነባችሁ ባጭሩ እንደዚህ ብዬ ልንገራችሁ። አንድን ቃል በመጽሐፍ ቅዱስ ውስጥ ያችን ቃሏን ለማወቅ ከፈለጋችሁ ሐረጉን ማንበብ ይኖርባችኋል። ሐረጉን አንብባችሁ ካልገባችሁ ወይም አንድን አረፍተ ነገር ካልገባችሁ ያቺ ቁጥር ስለምን እያወራች እንደሆነ ለማወቅ ከቁጥሩ ለምሳሌ ያዕቆብ ምዕራፍ 2 ከቁጥር 20 ላይ ያለው ሐሳብ ካልገባችሁ የቁጥር 20 ሐሳብ ለመረዳት ወይ ወደ ታች መውረድ ወይም ደግሞ የተሻለ ወደ ላይ መውጣት ሐሳቡን ለማግኘት። አንቀጹን የሆነ አንድ መጽሐፍ ቅዱስ ላይ ስታዩ አንቀጽ አንቀጽ ወጥቶ ነው የተቀመጠው። ገባ ገባ ተደርገው የሆኑ ክፍተት ክፍተት ነገሮች አሉ። እነዚህ ነገሮች ለይቶ ማወቅ ወሳኝ ነው። ለምሳሌ እነዚህ ይህ ነገር ይታያችኋል ብዬ አስባለሁ። እንደነዚህ አይነት ነገሮች አሁን እንደነዚህ አይነት ክፍት ክፍት ነገሮች እነዚህ አንቀጾች ናቸው። ከዚህ ስትጀምሩ ሙሉን ሀሳብ ታገኛላችሁ። ገባ ካለበት ለምሳሌ ከዚህ ከመሃል ሙሉ ከመጀመር ከዚች መጀመር የተሻለ ነገር ነው አንቀጹን ለማግኘት። ከዚህ መጀመር ይኸው ገባ ገባ ካለበት እንደዚህ ስንጀምር ትንሽ ሀሳቡን ለመረዳት ይጠቅመናል፣ ያግዘናል። እና ዋናው ሀሳብ ከዚህ የሆነ አንቀጹ ሲያልቅ ሀሳቧን እዚህ ጋር ያለችው እዚህ ጋር ያለው ሀሳብ ይመሳሰላል። ይሄኛው ሲያልቅ ሌላ ደግሞ ከዚህ ይጀምራል እና እንደዚህ ማለት ነው። በሌላ አገላለጽ ማለት ነው የመጽሐፉን context መጠበቅ መቻል አለብን። የመጽሐፉን context ለማወቅ የቁጥር context ምዕራፍ ነው። ቁጥሩ ካልገባን ምዕራፉን ሙሉ ማንበብ ስለምን እያወራ ነው የሚለውን ለማወቅ፣ ምዕራፉ ካልገባን ወይም የምዕራፉን context ወይም ማዕከላዊ ሀሳቡን ለመረዳት ሙሉን መጽሐፍ ማንበብ። ለምሳሌ ያዕቆብን ሙሉ ማንበብ። ያዕቆብን አንብበን ካልተረዳን የያዕቆብ መጽሐፍ context ምንድነው? አዲስ ኪዳን፣ የኪዳን context ኪዳን የመጽሐፍ የኪዳኑን ሙሉ ማንበብ፣ የአዲስ ኪዳን ለማግኘት ደግሞ ሙሉ መጽሐፍ ቅዱስ ማንበብ። ስለዚህ እንደዚህ አድርገን መጽሐፉ ስለምን እያወራ ነው የሚለውን ለማወቅ ይረዳናል ማለት ነው። ስለዚህ እንደዚህ አውዱን ለማወቅ እነዚህን መንገዶች ከተከተልን ትክክለኛውን ሐሳብ፣ የጸሐፊውን ሐሳብ ለመረዳት፣ የመጽሐፍ ቅዱሱን ሐሳብ፣ የዛን ክፍል ሐሳብ፣ ማዕከላዊውን ሐሳብ ወይንም አውዱን ለመረዳት ይጠቅመናል ማለት ነው። እንደሱ ብናደርግ የተሻለ ነው። እሺ፣ ይህንን ተከትለን ስንሄድ የያዕቆብን መጽሐፍ ሙሉ ምዕራፍ ለምሳሌ ያዕቆብ እንግዲህ የያዕቆብን መጽሐፍ ስናጠና የያዕቆብ መጽሐፍ አምስት ምዕራፎች አሉት። አምስቱን ምዕራፎች በምታዩበት ጊዜ የተጻፈው ለማን ነው? ላልዳኑት ነው የተጻፈው? ለዳኑት ነው? ለማን ነው የተጻፈው የሚለውን መጀመሪያ ማወቅ በጣም ወሳኝ ነው። ያዕቆብ ይህንን መጽሐፍ ሲጽፍ ያዕቆብ አምስቱን መልእክቶች የጻፈው ለማን ነው፣ ለነማን ነው የሚለውን ማወቅ እዛ ውስጥ ያሉ ሀሳቦችን ለመረዳት በጣም ያግዘናል ማለት ነው። ይህንን በምናጠናበት ጊዜ ከምዕራፍ 1 ጀምራችሁ ስትሄዱ የምናገርበት ክፍል አለ። ለምሳሌ ምዕራፍ 1 ስናይ የእግዚአብሔርና የጌታ ኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን ይላል። ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል። አየህ፣ እዚህ ጋር ወንድሞቼ እያለ ነው የሚጀምረው። እንግዲህ እንደዚህ ወንድሞች የተባሉት አሕዛቦች አይደሉም፣ ወይንም ጌታን ያልተቀበሉ ሰዎች አይደሉም። በኢየሱስ ክርስቶስ አምነው የዳኑ ሰዎች ናቸው። እነሱ ነው ወንድሞች ያላለው። ደህንነትን ያገኙ ሰዎች ናቸው፣ የዳኑ ሰዎች ናቸው። ሙሉውን የያዕቆብን መጽሐፍ ስታጠኑ ከምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5ን ሁሉንም ስታነቡ ለዳኑ ሰዎች የተሰጠ ምክር ነው። የዳኑ ሰዎች እንዴት መመላለስ እንዳለባቸው፣ እንዴት መግባት፣ እንዴት መውጣት እንዳለባቸው፣ ድነታቸውን እንዴት መግለጥ እንዳለባቸው፣ መዳናቸው በስራ መገለጥ እንዳለበት፣ መዳናቸው ድኛለሁ ብሎ ዝም ብሎ መኖር ሳይሆን መዳናቸው በመልካም ስራ መግለጥ እንዳለባቸው የሚመክርበት የመጽሐፍ ቅዱስ ክፍል ነው። ስለዚህ ያዕቆብ መልእክቱን ሲጽፍ የጻፈው ለወንድሞች ነው፣ በክርስቶስ አምነው ለዳኑት ነው እንጂ ገና ደህንነት ለሚማሩት አይደለም ሲጀመር ማለት ነው። ስለዚህ ያዕቆብ እዚህ ጋር እምነት የሌለው ስራ የሞተ ነው ብሎ ስል አብርሃም የጸደቀው በእምነት ብቻ ሳይሆን በጽድቅ በስራም እንደሆነ ታያላችሁ እያለ ያለው ሰው የሚጸድቀው በስራ ነው፣ በስራም ጭምር ነው እያለ አይደለም። አብርሃም የጸደቀው በስራ ነው እያለ ነው ወይ? በፍጹም አይደለም። ወደ በኋላ ላይ በደንብ እናይበታለን። እና ያዕቆብ መልእክቱን የጻፈው ለወንድሞች ነው። ደህንነትን አምነው ክርስቶስን የኢየሱስ ክርስቶስን አዳኝነት አምነው ለዳኑ ወንድሞች ነው የጻፈው። ለዳኑ ሰዎች ነው የጻፈው። የዳኑ ሰዎች መዳናቸውን መግለጥ እንዳለባቸው፣ የዳኑ ሰዎች ደግሞ መገለጫቸው መልካም ስራ እንደሆነ የምናገርበት የመጽሐፍ ቅዱስ ክፍል ነው ማለት ነው። አውዱን ስንጠብቅ እንደሱ ነው። ለምሳሌ ያዕቆብ እንግዲህ ከ12ቱ ሐዋርያት አንዱ ነው። ታስታውሳላችሁ። 12 ሐዋርያት አሉ። ከነዛ ውስጥ አንዱ ነው ያዕቆብ። ሐዋርያት ሥራ ምዕራፍ 15ኛ ምዕራፍ ላይ ሄደን ስናይ አንድ ታሪክ እናያለን። በሐዋርያት ሥራ ላይ በኢየሩሳሌም በዛ ውስጥ የተፈጠረ አንድ ታሪክ አለ። በዛ ቤተክርስቲያን ውስጥ አንድ ቤተክርስቲያን በኢየሩሳሌም ባለች ቤተክርስቲያን ውስጥ አንድ ችግር እንደተፈጠረ፣ ክርክር እንደተፈጠረ። ይህ ምን የሚል ክርክር ነው? መዳን በእምነትና በስራ ነው ወይስ መዳን በእምነትና በስራ ነው ወይስ በእምነት ብቻ ነው በሚል ሐሳብ ላይ፣ በሚል መጽሐፍ ቅዱስ እውነት ላይ ክርክር ተነስቶ ነበር። ሰዎች ለሁለት ተከፍሎ ነበር። ወይንም ከይሁዳ የተወሰኑ ሰዎች ወጥተው መዳን በእምነት ብቻ አይደለም፣ ስራም ልትሰሩ ይገባል፣ ትገረዙ ዘንድ ይገባል፣ በተለይ አሕዛቦች ሊገረዙ ይገባል፣ ካልተገረዙ መዳን አይችሉም የሚል ትምህርት ተነስቶ ነበር። የሐዋርያት ሥራ 15ኛ ምዕራፍን ሙሉ ብታነቡ በደንብ ትረዳላችሁ። እና በዛ ክርክር ውስጥ ቤተክርስቲያን ለሁለት ተከፍላ ነበር። ችግር ተፈጠረ። ከዛ የዛች ቤተክርስቲያን ሽማግሌዎች ለነ ሐዋርያ ጳውሎስና ለአጠቃላይ ለሐዋርያት ያዕቆብንም ጭምር ስብሰባ እንዲደረግ ደብዳቤ እንደጻፉ ይናገራል። በቤተ ክርስቲያናችን ውስጥ ችግር ተፈጥሯል። እኛ ኢየሱስ ክርስቶስ ብቻውን ያድናል፣ ስራ ሳይሆን የሚያድነን እምነት ነው። በኢየሱስ ክርስቶስ በማመን ብቻ ድነናል ብለን በተቀመጥንበት ጊዜ አንዳንድ ሰዎች ከይሁዳ ወርደው ትገረዙ ዘንድና የሙሴን ሕግ ትጠብቁ ዘንድ ይገባል። መዳን በስራ በእምነት ብቻ አይደለም፣ በእምነትና በስራ ነው እያሉ ነው። ስለዚህ በመካከላችን አለመግባባት ተፈጥሯልና ኑና ትክክለኛውን ነገር ንገሩን፣ አስተምሩን እንደገና ብለው ሽማግሌዎች ለእነ ሐዋርያ ጳውሎስና ለሁሉም ሐዋርያት ደብዳቤ ጽፈው እነሱ እንግዲህ ወንጌል ለማድረስ ወደ አሕዛብ ሀገር ሄደው ነበር። አንዳንዶቹ ወደ አሕዛብ ሀገር፣ አንዳንዶቹ ሌሎች አጥቢያዎች ላይ ሄደው ነበርና እንዲመጡ ደብዳቤ ጽፈው ሁሉም ተመልሰው መጡ። እና ሐዋርያ ጳውሎስም ያዕቆብም ጴጥሮስም አለ በዛ ስብሰባ ላይ፣ ያዕቆብም አለ። መጥተው ክርክር ተፈጠረ፣ ተነጋገሩ። ቁጭ ብለው በቤተ ክርስቲያን ቅጥር ግቢ ውስጥ ሆነው እንደተወያዩ እናነባለን። በዛ ውይይት ውስጥ እምነት ብቻ እንደሚያድን፣ ለደህንነት ስራ እንደማያስፈልግ ተነጋግረው ውይይቱን በዛ ላይ ጨርሰዋል። 15ኛ ምዕራፍ በደንብ አንብቡ። እዛ ውስጥ ሐዋርያ ጳውሎስ ተናግሯል፣ ጴጥሮስ ተናግሯል፣ ያዕቆብም እጅ ያወጡ ተናግረዋል። ጴጥሮስ እንደውም ምንድን ነው ያለው? እናንተ አባቶቻችንና እኛ ልንሸከመው ያልቻልነውን ቀንበር በደቀ መዛሙርት ጫንቃ ላይ ስለምን ትጭናላችሁ? ማለት ሕግ ስራ እኛ ልንሸከመው ልናደርገው አንችልም፣ የማይቻል ነው። ይህንንም አይቶ ኢየሱስ ክርስቶስ ስለኛ ሕግን ጨርሷል። ስለዚህ መዳን በእምነት ብቻ ነው እንጂ ሕግን በመጠበቅ አይደለም በሚል ተስማምተው እንደሄዱ እናያለን። እና ምዕራፉን ስታነቡ ያዕቆብም እዛ ውስጥ ነበር። ተከራክሮ ለመዳን ስራ እንደማያስፈልግ፣ መዳን በእምነት ብቻ እንደሆነ ተነጋግረው ከወሰኑት ውስጥ አንዱ ነው ያዕቆብ። ስለዚህ ይሄኛውና የያዕቆብ መጽሐፍ የተጻፈበትን ዋነኛውን ሐሳብ ስናጠና ያዕቆብ ሁለተኛው ምዕራፍ የሚያወራው በፍጹም የደህንነት ትምህርት እንዳልሆነ ወይም ለደህንነት የምንጠቀመው መጽሐፍ ቅዱስ ክፍል እንዳልሆነ እና የዳነ ሰው ግን ስራውን በእምነት መግለጥ እንዳለበት፣ የዳነ ሰው በመልካም ስራ መገለጥ እምነቱን መግለጥ እንዳለበት፣ ድነቱን መግለጥ እንዳለበት የሚጠቅስ የመጽሐፍ ቅዱስ ክፍል ሆኖ እናገኘዋለን ማለት ነው። ስለዚህ ያዕቆብ እዚህ ጋር እያለ ያለው የዳነ ሰው ድነቱን በስራ ይገልጣል ነው እያለ ያለው። እውነተኛ እምነት በስራ የሚገለጥ ነው ማለት መልካም ስራ በመስራትም ነው የሚገለጠው ለማለት እንጂ አንድ ሰው የሚድነው በስራ ነው እያለ እንዳልሆነ እናያለን ማለት ነው። እንግዲህ ከዚህ በላይ ደግሞ መንፈስ ቅዱስ ጸጋውን ያብዛላችሁ፣ እሱ ያስተምራችሁ። ያዕቆብ እንዳለ ከነፍስ የተለየ ስጋ የሞተ ነው ይላል። ከነፍስ የተለየ ስጋ የሞተ ነው። እንዲሁም ከስራ የተለየ እምነት ምንድን ነው? የሞተ ነው። ያዕቆብ ምዕራፍ 2 ቁጥር 26 ላይ ያዕቆብ በዚህኛው ክፍል ላይ እያለ ያለው ስራ የሌለው እምነት፣ በስራ የማይገለጥ እምነት የሞተ እምነት ነው። ሲጀመርም እውነተኛ እምነት አይደለም። በመልካም ስራ የማይገለጥ እምነት፣ ለእግዚአብሔር ቃል መታዘዝ እንዳንታዘዝ የማያደርገን ከሆነ እምነታችን ሲጀመር የሞተ ነው፣ የሐሰት ነው። ሲጀመርም ከልባችን አለማመናችንን ነው የሚገልጠው ማለቱ ነው። በስራ የማይገለጥ እምነት ምንድነው? የሞተ ነው። ሲጀመርም ከልባችን አላመንም ነው የሚለው። ምክንያቱም እውነተኛ እምነት ልብን ነው የሚቀይረው። ልብን ይቀይራል። ውስጣዊ ማንነታችንን ነው የሚቀይረው። አንድ ሰው በትክክል ሲድን፣ በትክክል በእውነተኛ በነፍሱ ሲድን፣ የኢየሱስን አዳኝነት በፍጹም ነፍሱ ሲያምንና ሲድን ልቡ ይቀየራል፣ አስተሳሰቡ ይቀየራል። አዲስ ልብና አዲስ ሕይወት ይሰጠዋል። ያ የተቀበለው አዲስ ሕይወትና አዲስ ልብ በመልካም ስራ እንዲገልጥ ያደርገዋል ማለት ነው። ስለዚህ አለመታዘዝ አይችልም የዳነ ሰው። የዳነ ሰው አለመታዘዝ አይችልም። የዳነ ሰው መልካም ስራ ለመስራት አይችልም። እንድታዘዝና መልካም ስራ እንዲሰራ የሚያደርገው ምኑ ነው? ድነቱ። ሲድን ልቡ ነው። አስተሳሰባችን ይቀየራል። በውስጥ ማንነታችን እንቀየራለን። ትክክለኛ ድነትን ሰው ሲያገኝ ልቡ ይቀየራል። ከዛ ለእግዚአብሔር ይታዘዛል፣ ለእግዚአብሔር ቃል ይታዘዛል። በመልካም ስራ ነው የሚገለጥ እምነቱ ነው የሚለው። ስለዚህ በመልካም ስራ የማይገለጥ እምነት፣ በስራ የማይገለጥ እምነት የሞተ እምነት ነው። ሲጀመርም እያሾፈ ይሆናል እንጂ ወይም ሐሰተኛ እምነት ነው እንጂ ያ እውነተኛ እምነት አይደለም። እውነተኛ እምነት ግን በስራ ይገለጣል ለማለት ነው እንጂ በስራ እምነትና ስራ ማለት የእምነትን አስፈላጊነት ለድነት ስራ ያስፈልጋል። በስራ ካልገለጥን አንድንም እያለ አይደለም። ስለዚህ በመልካም ስራ ማንገልጥ ከሆነ ሲጀመርም እምነታችን የሐሰት ነው፣ የሞተ እምነት ነው እያለ ያለ። እውነተኛ የሚያድን እምነት ውጤቱ ምንድነው? የተለወጠ ህይወት። አንድ ሰው እውነተኛ እምነት አምኖ ከሆነ በእውነተኛ ማንነቱ በልቡ የእውነት የኢየሱስን አዳኝነት አምኖ ከሆነ በእውነተኛ እምነት ከሆነ ያመነው የተለወጠ ህይወት አለው። የተለወጠ ህይወት አለው። እንደማንም በኃጢአት ውስጥ አይመላለስም። በፊት የሚሰራ የነበረውን ኃጢአት እየደጋገመ አይሰራም፣ እዛ ውስጥ አይኖርም። በዛ ኃጢአተኛ ማንነት አይመላለስም። ማለት ኃጢአት አይሰራም አይደለም፣ አይደናቀፍም፣ fail አያደርግም ማለት አይደለም። ሁሉም perfect ነው ማለት አይደለም። ነገር ግን በኃጢአት ልምምድ ውስጥ አይኖርም፣ ባልተለወጠ ህይወት አይመላለስም። በቀድሞ ማንነቱ ዝም ብሎ ምንም ሳይመስለው ዝሙት እየሰራ፣ ምንም ሳይመስለው እየጠጣ እየገደለ አይኖርም። የተለወጠ ህይወት አለው ነው እያለ ያለው። ያ እምነት የሚገለጠው ደግሞ በስራችን ነው። እውነተኛ እምነት ስናምን፣ ከእውነተኛ ልባችን ስናምን እምነታችንን በምን ገልጠዋለን ነው? በመልካም ስራ ነው የምንገልጠው። በመልካም ስራ እንገልጣለን። ተጣበን ተጨንቀን አይደለም። እሱን ስናምን የሚሰጠን ልብ አለ። እሱን ስናምን የሚሰጠን አዲስ ህይወት አለ። ያ ህይወት በመልካም ስራ እንድንገልጥ ያደርገናል። ለራሱ ጸጋው ነው የሚያግዘን፣ መዳናችን ነው የሚያግዘን። ስለዚህ እውነተኛ እምነት በስራ ነው የሚገለጠው ነው የሚለው። እንግዲህ ያዕቆብ ምዕራፍ 2 ቁጥር 14 እስከ 26፣ ብዙ ሰዎች ይህንን ክፍል ያዕቆብ ሊያስተላልፍ ከፈለገው ሐሳብ በተቃራኒ አውዱን ሳይረዱ ሲተረጉሙ እናያለን። ይህ ክፍል ስለ ደህንነት እንደተላለፈና ደህንነት ሙሉ የሚሆነው ከስራ ጋር እንደሆነ አድርገው የሚናገሩ ሰዎች አሉ። ይሄኛውን ክፍል ይጠቀሙና አያችሁ። ስለዚህ የሰው ልጅ በጽድቅ በእምነት ብቻ ሳይሆን በስራም ነው ብለው ለመከራከር ይጠቀማሉ። ያዕቆብ እያለ ያለው እምነት ብቻውን አያድንም፣ እምነት ሲደመር ስራ ነው እያለ አይደለም። እያለ ያለው እውነተኛ እምነት በስራ ነው የሚገለጠው። አንድ ሰው ድኛለሁ እያለ በኃጢአት ውስጥ ጭልጥ ብሎ willfully, intentionally በኃጢአት ልምምድ ውስጥ የሚኖር ከሆነ ሲጀመርም እምነቱ የሐሰት ነው ነው። ልብ በሉ። ኃጢአትን አይሰራም እያልኩ አይደለም። ክርስቲያን ኃጢአት አይሰራም። የዳነ ሰው ኃጢአት አይሰራም። ንጹህ ነው፣ ፍጹም ነው፣ ልቡ ሙሉ በሙሉ የተቀየረ ነው እያልኩ አይደለም። እኛ ከኃጢአት ቅጣት ነው የዳነው እንጂ ከኃጢአት ኃይል ሙሉ በሙሉ አልዳንም። ከኃጢአት ህልውና አልዳንም። ከኃጢአት ቅጣት ነው የዳነው። ስለዚህ ክርስቲያን የኃጢአት ሐሳብ እንደሌለው፣ ከኃጢአት ህልውና እንደዳነ አይደለም እየተናገርኩ ያለሁት። የዳነው ከኃጢአት ቅጣት ነው። የኃጢአት ቅጣት ደግሞ ምንድን ነው? ሞት ነው። ከዛ ነው የዳነው። ነገር ግን ሐሳብ አለ። የኃጢአት ኃይል ከውስጣችን ሙሉ በሙሉ አልተወገደም። ከኃጢአት ህልውና አልዳንም። እሱ ወደፊት ጊዜውን ጠብቆ የሚፈጸም ነገር ነው። ግን እኛ ድነናል። ከምን? ከኃጢአት ቅጣት። ሃሌሉያ። ስለዚህ ክርስቲያን ኃጢአት አይሰራም እያልኩ አይደለም። ክርስቲያን ግን willfully በፍቃዱ ሆን ብሎ ኃጢአትን እየሰራ አይኖርም። የዳነ ክርስቲያን በኃጢአት ውስጥ ተመችቶት እዛ እየዋኘ አይኖርም። የተቀበለው አዲስ ልብ፣ አዲሱ ህይወት ኃጢአትን እንዲወድ አያደርግም። የማለት ኃጢአት አይሰራም ማለት አይደለም። ኃጢአት ይሰራል። ፍጹም በስራ ፍጹም አልሆንም። ሊደናቀፍ ይችላል፣ ሊሳሳት ይችላል። ነገር ግን ቶሎ ከዛ የሚወጣው፣ ቶሎ ነው ንስሐ የሚገባው። መንፈስ ቅዱስ ይወቅሰዋል። በውስጡ የተቀመጠ መንፈስ ቅዱስ ከገባበት ኃጢአት ወጣ ወዲያው ንስሐ ይገባል። ጌታም ይቅር ይለዋል ማለት ነው። እንደዚህ ነው የሚኖረው እንጂ እዛ ኃጢአት ውስጥ እየኖረ እንዲኖር አያደርግም። ያን ኃጢአት እየሰራ እንዲኖር አያደርግም። የተቀበለው አዲሱ ህይወት በኃጢአት ልምምድ ውስጥ እንዲኖር ምቾትን አይሰጥም ነው። ስለዚህ ያዕቆብ እያለ ያለው እዚህ ጋር ምዕራፍ 2 ቁጥር 14 እስከ 26 ላይ በስራ የማይገለጥ እምነት የሞተ እምነት ነው ነው እያለ ያለው። ሲጀመርም ሐሰተኛ የሆነ እምነት ነው እያለ ነው ያለው ወንድማችን ያዕቆብ። በዚህ ክፍል ያዕቆብ የምንጸድቀው በስራ ነው አላለም። ነገር ግን ያ እውነተኛ የሚያድን እምነት የሚገለጠው በስራ ነው ነው እንጂ። ስለዚህ ስራ የድነታችን ምክንያት አይደለም። ማለት ስራ ለድነታችን የሚያስፈልግ ወይም requirement ሊሆን አይችልም። ወይም ስራ የድነታችን ምክንያት ወይም cause ሊሆን አይችልም። ማለት አንድ ሰው በስራና በእምነት ሊድን አይችልም፣ ፍጹም ሊድን አይችልም። ነገር ግን ስራ የድነት ውጤት ነው። ልብ በሉ፣ ስራ የድነታችን ምክንያት አይደለም። የድነታችን ምክንያት አይደለም። ስራ ግን የድነታችን ምንድነው? ውጤት ነው። ስንድን በስራ እንገልጣለን፣ ውጤት ነው። በስራ ግን አንድንም። የምንድነው በኢየሱስ ክርስቶስ መስቀል ላይ ስራ በማመን ብቻ፣ እሱ ሰርቶ በጨረሰው ስራ ስናምን ስለ እኔ ኃጢአት ኢየሱስ ዋጋ ከፍሏል። በመስቀል ላይ ክርስቶስ ሞትን ሞቷል፣ ተፈጸመ ያለው እኮ ይህንን ስራ ነው። ስለዚህ እሱን ሳምን፣ ኢየሱስ ክርስቶስ አዳኝ፣ ሕይወት፣ መንገድ እንደሆነ ብቻ ሳምን ጻድቅ ነህ ይባላል፣ ፍጹም ነህ ይባላል።
ጽድቅ ይሰጠኛል። የኢየሱስ ክርስቶስ ማንነቶች በሙሉ ሳይቀሩ ይሰጠኛል። የኢየሱስ ወንድም ይባላል። አዲስ ፍጥረት ይሆናል። ዳግም ከእግዚአብሔር ይወለዳል። እግዚአብሔር ልጅ ይባላል። እድናለሁ ማለት ነው። ስለዚህ ድኛለሁ። በምን? በእምነት ብቻ እንዲሁ በጸጋ። ኤፌሶን ምዕራፍ 2 ቁጥር 8 እስከ 9፣ ሮሜ 4:5፣ ገላትያ 3፣ ሐዋርያት ሥራ 15። ወንድሜ አንብብ። ያዕቆብን፣ ገላትያን ሙሉ አንብብ፣ ኤፌሶንን ሙሉ አንብብ፣ ሮሜን ሙሉ አንብብ። በቃ ምን ልበል፣ በተለይ የሐዋርያ ጳውሎስ መጽሐፎችን ሙሉ አንብብ። 13 መልእክቶች አሉ፣ 13ቱንም አንብብ። አዲስ ኪዳንን ሙሉ አንብብ። መዳን በእምነት ብቻ። እውነተኛ ደህንነት፣ እውነተኛ እምነት ግን በስራ የሚገለጥ ነው። በስራ የማይገለጥ እምነት የሞተ እምነት ነው። ድኛለሁ እያልክ ኃጢአትን እንደ ውሃ የምትጠጣ ከሆነ፣ ኃጢአት ስትሰራ ምንም የማይመስል ከሆነ እምነት ሲጀመር ሙት ነው። ኃጢአት ከሰራ ያላልኩ የሆነ ነገር ከተሳሳት ካላልኩ ማንም ጻድቅ የለም በስራ። በክርስቶስ ያመነ perfect ነው ማለት አይደለም። ማለት በመንፈሳችን perfect ነን። አዎ የኃጢአታችን ቅጣት ተከፍሏል። አዎ ድነናል። ነገር ግን ከኃጢአት ልምምድ አልዳንም ማለት ከኃጢአት ኃይል አልዳንም፣ እየዳንን ነው እንጂ ከኃጢአት ኃይል እየዳንን ነው። ከኃጢአት ህልውና ደግሞ ወደፊት ነው ምንድነው ኃጢአት ምን እንደሆነ የማናሳበት ጊዜ አለ። Glorification ይባላል ወይንም ክብር ይባላል። እሱ ነፍሳችን ከስጋችን ስትለይ ይህ የሚበሰብሰው የማይበሰብሰውን አካል ስንለብስ የዛኔ ከኃጢአት ህልውና እንድናለን። ኃጢአት ምን እንደሆነ ማሰብ ሁሉ ምን ሀሳብ የሚባለው ነገር ኃጢአት የሚባለው ነገር ከ dictionary ያችን የሚጠፋበት ዘመን እየመጣ ነው። Glorification ደግሞ ከኃጢአት ኃይል እየዳንን ነው። ከኃጢአት ቅጣት ደግሞ በኢየሱስ ክርስቶስ ድነናል። ኢየሱስ ጌታ። ከኃጢአት ኃይል ደግሞ እየዳንን ነው። ይህንንም የምንድነውም ወደፊት የምንድነው ከኃጢአት ህልውና የምንድነው ከኃጢአት ኃይል እየዳንን ያለነው በኢየሱስ ክርስቶስ ስራ ነው። By the way በጸጋው ነው። መንፈስ ቅዱስ ነው ይሄንን የሚሰራው። ክብር ለኢየሱስ ይሁን። ስለዚህ መዳን በእምነት ብቻ እንጂ በእምነትና በስራ አይደለም። ስራ አያድንም። ስራ የድነት ምክንያት አይደለም። ስራ ግን የድነት ውጤት ነው። በክርስቶስ ማመን ሁልጊዜም ውጤቱ መልካም ስራ ነው። አንድ ሰው በክርስቶስ ሲያምን አዲስ ልብ ይሰጠዋል። አዲስ መንፈስ ይገባበታል። አዲስን ሕይወት ያገኛል። ስለዚህ ሁልጊዜም ውጤቱ ምንድን ነው? መልካም ስራ ነው። አንድ ሰው እኔ ክርስቲያን ነኝ ያለ ቢያወራ ነገር ግን ሆን ብሎና ወስኖ willfully ቀጠሮ ይዞ ድኛለሁ እያለ ክርስቲያን ነኝ እያለ ብሎ ኃጢአት የሚሰራ ከሆነ፣ በኃጢአት ልምምድ ውስጥ እየደጋገመ የሚኖር ከሆነ፣ ኃጢአቱ ምንም የማይመስለው ከሆነ፣ እየሰራ ያለው ኃጢአትም ኃጢአት የማይመስለው ከሆነ፣ willfully እዛ ውስጥ የሚኖር ከሆነ፣ በኃጢአት ልምምድ ውስጥ ከኖረ ያ ሰው ሐሰተኛ ነው ማለት ነው። እምነቱም የሞተ አልዳነም። ይኸውላችሁ አንድ ሰው ኃጢአት ከሰራ ያልኳል፣ ክርስቲያን ኃጢአት አይሰራም እያልኳል። ክርስቲያን ኃጢአት ሊሰራ ይችላል፣ ሊደናቀፍ ይችላል፣ በሀሳብም በተግባርም ሊሰራ ይችላል። በዛ ልምምድ ውስጥ ግን ተመችቶት አይኖርም፣ ለዘመናት አይኖርም። ከዛ ኃጢአቱ ጋር እየተኛ እየተነሳ አይኖርም። ቶሎ ከዛ ይወጣል፣ ንስሐ ይገባል እንጂ በኃጢአት ልምምድ ውስጥ አይኖርም። ነገር ግን ተመችቶት ሆን ብሎ ኃጢአት እየሰራ የሚኖር ሰው መኖር ክርስቲያን ነኝ ግን የሚል ሐሰተኛ ክርስቲያን፣ እምነቱም ምንድነው? የሞተ እምነት። ይህ ሰው አልዳንም ማለት ነው። ወይ እንደገና መዳን አለበት ወይ ደግሞ ደህንነትን ተምሮ ራሱን ማስተካከል አለበት። የሆነ ችግር እንዳለበት ነው። ስለዚህ አንድ ክርስቲያን በክርስቶስ አምኖ የዳነ ሰው ሆን ብሎ ኃጢአትን አይሰራም። በኃጢአት ልምምድ ውስጥ ደግሞ አይኖርም። እንደዚህ የሚኖር ክርስቲያን እውነተኛ ክርስቲያን አይደለም። ማንነቱን አላወቀም። ጳውሎስ እንዳለው አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 ላይ አብዛኛዎቹ እኔ ክርስቲያን ነኝ ይላሉ፣ ነገር ግን ሕይወታቸውና ድርጊታቸው ሌላ ነው። የዳነ ሰው ግን ይታወቃል። የዳነ ሰው ይታወቃል።
ልምምድ ውስጥ ተመችቶ እየኖርክ ድኛለሁ ብትል ልምምድ ሌላ፣ ስም ሌላ፣ ማሞ ሌላ፣ መታወቂያው ሌላ እንደሚባለው አይነት ነገር እንደዛ ከኖርን መዳናችሁ ያጠራጥራል። መዳን ያጠራጥራል። በመልካም ስራ የማይገለጥ ማንነት ካለ፣ በመልካም ስራ የማትገልጠው እምነት ሐሰተኛ እምነት ነው፣ የሞተ እምነት ነው። እውነተኛ እምነት በስራ የሚገለጥ ነው። መጽሐፍ እንደሚል ኢየሱስ እንደተናገረው ማቴዎስ ምዕራፍ 7 ቁጥር 15 እስከ 24 ላይ በፍሬያቸው ታውቋቸዋላችሁ ይላል። አንድ ሰው ብታውቀው በፍሬው ነው፣ ኢየሱስ አይደለም። ማለት እግዚአብሔር አንተ እውነተኛ አማኝና አይደለም ያመንከው ከልብ ነው ከልብ አይደለም የሚለውን እሱ ያውቃል። ለእኔ እና ለወንድሞች ግን የምትታወቀው በፍሬህ ነው። እኔ ክርስቲያን ነኝ እያልክ ፍሬ ግን ያላመኑ ሰዎች አይነት ፍሬ ከሆነ እኔ አንተን ልፈርድ ወይም ላውቅ የሚችለው በፍሬ ነው። ለዚህ ነው ኢየሱስ ከፍሬያቸው ታውቋቸዋላችሁ ያለው። ስለዚህ አንድ አማኝ ፍሬው ደግሞ የዳነ ሰው ፍሬው ምንድነው ማለት ነው? መልካም ስራ ነው። መልካም ስራ ነው። ወንጌልን የምናገር፣ ወንጌልን ጨክኖ የምናገር፣ ለእግዚአብሔር ቃል የምታዘዝ፣ በመልካም ስራ የሚገለጥ ነው። የዳነ ሰው በመልካም ስራ ነው የሚገለጠው። የመንፈስ ፍሬዎች ይገለጡበታል፣ ይታዩበታል። እነዚህ የማይታዩበት ሰው ሲጀመር ምንድን ነው? እምነቱ ሐሰተኛ ነው። እምነቱ ሐሰት ነው። ስለዚህ የሞተ እምነት ነው ማለት ነው። እዛ ሐዋርያ ማለት ያዕቆብ እዚህ ጋር እየተናገረ ያለው ይሄንን ነው። በስራ የማይገለጥ እምነት ሞት ነው ነው። ሲጀመርም ሐሰተኛ ነው ነው። አየህ፣ ፍሬ ስታይ እንዳንተ አይደለም። ፍሬ ስታይ፣ ፍሬን ሳይ፣ ውጤቴን ሳይ አለመዳን ይሄን ነው የምናገረው። ከፍሬያቸው ታውቋቸዋላችሁ አለ ኢየሱስ ክርስቶስ። ስለዚህ አስተውል። የያዕቆብ መልእክት ከኢየሱስ መልእክት ጋር ተመሳሳይ ነው። የያዕቆብ መልእክት ከኢየሱስ መልእክት ጋር ተመሳሳይ ነው። ማለት ኢየሱስ ከፍሬያቸው ታውቋቸዋላችሁ ብሎ እንዳለው ነው። ያዕቆብም ከፍሬያቸው ታውቋቸዋላችሁ የዳኑ ሰዎችን። የዳኑ ሰዎች ፍሬያቸው ምንድን ነው? መልካም ስራ ነው። መልካም ስራ፣ በመልካም ስራ የማይገለጥ እምነት ሙት ነው ነው እያለ ያለው ያዕቆብ እንጂ መዳን በእምነት ብቻ አይደለም በስራም ጭምር ነው እያለ አይደለም። አዎ፣ ለእግዚአብሔር ቃል የምንታዘዝ መሆን አለበት። ለእግዚአብሔር ቃል የምንታዘዘው፣ መልካም ስራ የምንሰራው፣ ትእዛዛትን የምንጠብቀው ግን ለመዳን ነው ብለን ካልን ትልቅ X ነው። ለመዳን ስራ አያስፈልግም። ደህንነትን ለማግኘት ስራ አያስፈልግም። ስራ የሚያስፈልገው ትእዛዛትን መጠበቅ፣ መልካም ስራ መስራት፣ የመንፈስ ፍሬ በእኛ መገለጥ፣ እንደዚህ እንደዚህ አይነት ነገሮችን ማድረግ የሚያስፈልገው ለድነት አይደለም። የዳነ ሰው ግን መልካም ስራ ይሰራል። የዳነ ሰው የታረዙን ያለብሳል። የዳነ ሰው የወደቁትን ያነሳል። የዳነ ሰው ድሆችን ይረዳል፣ የተራቡትን ይመግባል፣ የተጠማን ያጠጣል። አየህ፣ እነዚህን የምናደርገው ግን ለመዳን ነው ብለን ካልን ከኢየሱስ ክርስቶስ ስራ ጋር እንጋጫለን። ከኢየሱስ ክርስቶስ ጋር እንጋጫለን። ኢየሱስ የሰው ልጅ በስራው መዳን እንደማይችል አይቶ አረጋግጦ ነው የመጣው፣ ብቻውን ሰርቶ የሰው ልጅ ለማዳን። አንተ ግን ነው የኢየሱስ ክርስቶስ ስራ ብቁ አይደለም፣ ብቻውን ሊያድነኝ አይችልም ብለህ ካልክ የኢየሱስ ክርስቶስን ደም እያኳፋህ ነው፣ ደሙን እየረገጥክ ነው ማለት ነው። ኢየሱስ ክርስቶስ ብቻውን አያድንም እያልክ ነው። ለድነት ምንም አይነት ስራ አያስፈልግም። ከኛ የሚጠበቅ ምንም ነገር የለም። አንድ ነገር ብቻ ነው፣ ኃጢአተኝነታችንን ማመን፣ ደካማ መሆናችንን፣ በእግዚአብሔር ፊት መቆም የማንችል ደካማ መሆናችንን ማመን፣ ጥንቅቅ ያልን ኃጢአተኛ መሆናችንን ማመን፣ እውነተኛ ደግሞ ከዚህ አዳኝ ሊያድነን የሚችል ብቸኛው አዳኝ ኢየሱስ ክርስቶስ ብቻ እንደሆነ ማመን፣ ሕይወት፣ መንገድ፣ እውነት ኢየሱስ ብቻ እንደሆነ ስናምን የዛኔ እንድናለን። ከዚህ ውጪ ለመዳን የሚደረግ ምንም ነገር የለም። አንድ ሰው የሆነ ክርስቲያኖች ህብረት ውስጥ ስላለ እና ከነሱ ጋር ግር ብሎ ወጥተህ ኢየሱስ ያድናል ምናምን በቃ እጅ አንስተህ ምናምን ስላልክ ብቻ ድነሃል ማለት አይደለም። ስላገለገልክ ስለዘመርክ ድነሃል ማለት አይደለም። ዘማሪ የሆኑ ያልዳኑ ሰዎችም ይኖራሉ። ማለት ሐሰተኛ የሆኑ ዘማሪዎች፣ ሐሰተኛ የሆኑ አገልጋዮች፣ I think ማቴዎስ 7 ላይ እንደምናገረው በስምህ አጋንንትን አላወጣንምን? በስምህ እንደዛ አደረግንን? በስምህ እንደዛ አልሆንምን? ብሎ ሲል ኢየሱስ ምን አላቸው? አላውቃችሁም። 7 15ኛ ምዕራፍ ላይ ሄደን ስናነብ ከሐሰተኞች ነቢያት ነው የሚለው፣ ተጠበቁ ነው የሚለው። ሲጀመር እነዚህ ሐሰተኞች ናቸው። ሲጀመር እነዚህ እውነተኛ ክርስቲያኖች አይደሉም። ማቴዎስ 7 ላይ ሄደን ስናነብ እነዚህ ሰዎች ምን አይነት ሰዎች ናቸው? ሐሰተኛ ሰዎች ናቸው። እና ሐሰተኛ የሆኑ ክርስቲያኖችም ይኖራሉ ማለት በክርስቲያን cover page ውስጥ የሚኖሩ ማለት ነው። የክርስትናን ለምድ የለበሱ ግን ክርስቲያን ያልሆኑ ብዙዎች አሉ ማለት ነው። ስለዚህ በክርስቲያን ማህበር ውስጥ መገኘት፣ በክርስቲያን ውስጥ ካሉ ስርዓቶች ውስጥ የሆኑ ስርዓቶችን ስለፈጸምን ብቻ ድነናል ማለት አይደለም። የሚያድነን መንፈስ ቅዱስ ልባችን ሲቀይርና በተለወጠው ልብና አዲስ ሕይወት በእምነት ለእግዚአብሔርና ለወንጌል ቃል ስንታዘዝና ስንኖር ነው ማለት መዳናችን ማለት ነው። እውነተኛ ድነትን ስንቀበል ልባችን አዲስ ልብ ይሰጠናል፣ አዲስ መንፈስ ይሰጠናል እና መንፈስ ቅዱስ ወደ ውስጣችን ይገባል። ያ መንፈስ ቅዱስ ደግሞ በዛ በተሰጠን በአዲሱ ልብ ስርዓት እንድንኖር ጸጋን ይሰጠናል። ኃጢአትን እንዳንሰራ ይወቅሰናል። ጸጋን ይሰጠናል። ከኃጢአት እንድንርቅ ያግዘናል እንጂ በመልካም ስራ የማይገለጥ እምነት የሞተ ነው ማለት ነው። በድነትና በደህንነት ዙሪያ ደህንነት በስራ ነው ወይስ በስራና በእምነት ነው በሚለው ዙሪያ misunderstanding ኦች ተፈጥሯል። ያው ከብዙ ዘመናት ጀምሮ እስካሁንም ያለ ነው፣ ወደፊትም የሚቀጥል ጉዳይ ነው። ድነት በእምነት ነው፣ በእምነትና በስራ ነው የሚሉ በመጽሐፍ ቅዱስ በሚያምኑ ሰዎች መካከል ክርክር አለ። አሁንም ወደፊት የሚቀጥል ነው። ይሄ እንደዚህ አይነት ክርክር ወይም misunderstanding ከተፈጠረበት ዋናው ምክንያት መጽሐፍ ቅዱስ ስለ ደህንነት ምን ይላል የሚለውን መጽሐፍ ቅዱሳዊውን አስተምሮ አለማወቅ ነው። ለዚህ misunderstanding ወይም ለዚህ ለተሳሳተ መረዳት የዳረገን ማለት ነው። ስለዚህ ምን ይላል መጽሐፍ ቅዱስ ስለ መዳን ምን ይላል የሚለውን ማወቅ እጅግ በጣም ወሳኝ ነው የሚሆነን ማለት ነው። በእምነትና በስራ መካከል አለመግባባትን የሚፈጥሩ ሁለት ምክንያቶች አሉ። እነዚህን በሚቀጥለው ቪዲዮ ስላላቻለ ያሁኑ ስለረዘመ ማለት ነው። እነዛን ችግሮች በቀጣዩ ቪዲዮ አብረን እናያለን። እስካሁን አብራችሁን ስለቆያችሁ እግዚአብሔር አምላክ ጸጋውን ያብዛላችሁ። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን። ተባርካችኋል።